ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، فإن في قتلهم أجرا لمن قتلهم. ኸዋሪጆችን በመግደል ውስጥ አጅር አለ እነሱን ለገደላቸው ብለናል። وهذا من فضائل علي رضي الله عنه። ይሄ አልይ ደረጃውን ያሳያል። ከሚያሳዩ የአልይን ደረጃ ከሚያሳዩ ስራዎች መካከል አንዱ ነው ኸዋሪጆችን መጋደሉ ማለት ነው። وفضيلته كثيرة፣ የዓልይ በላጭነት ብዙ ነች። ومنها ከነሱ መካከል أنه قاتل الخوارج። አልይ ብዙ ደረጃዎች አሉት፣ ብዙ መናቂቦች አሉት። ከነዛ መካከል ኸዋሪጆችን ተጋድሏል። በሌላ ቦታ ረሱል عليه الصلاة والسلام رجل يحبه الله ورسوله ብለዋል። አላህና መልእክተኛው የሚወዱት ሰው ብለውታል። አላህም ይወደዋል፣ ዓልይ ነቢዩም عليه الصلاة والسلام ይወዱታል። አላህንም ይወዳል ነብዩንም ይወዳል ብለው የመሰከሩለት ሰሃባ ነው ዓሊ ብን አቢ ጣሊብ። የጀነት መሆኑ የተነገረው ሰሃባ ነው። ገና በልጅነቱ ጀምሮ ለዲን ትልቅ ፍቅር ያለው፣ ለጂሃድ እጅግ ጉጉት የነበረው፣ ነቢዩ ዓለይሂ ሰላቱ ወሰላም ልጃቸውን የዳሩት ሁለት ልጆቹም ሁሴንና ሐሰንና ሁሴን፣ ሐሰን ታላቅ ነው፣ የጀነት የሆኑለት፣ እሱም የጀነት ሚስቱም የጀነት፣ እጅግ በጣም የታደለ የሆነ ቤተሰብ ነው ዓሊ ብን አቢ ጣሊብ ማለት ነው ረዲየላሁ ዐንሁ ወአርዳሁ። ከዛም አልፎ ተርፎ ዓሊም ነበር። እንደምታውቁት ትላንትና እንዳየነው የመን ሆኖ ወርቅ የላከው ነቢዩ ዓለይሂ ሰላቱ ወሰላም ወደ የመን ከላኳቸው ዳኢዎች መካከል አንዱ ዓልይ ነበር። ዓሊ ብን አቢ ጣሊብ፣ አቡ ሙሳ አልአሽዓሪ፣ ሙዓዝ ብን ጀበል አሉበት። ከነዛ መካከል አንዱ ነው። ዓሊምም ፈቂህም ነበረ። በጣም ብዙ ንግግሮች አሉት፣ እጅግ በጣም ቀልብን የሚነኩ ማለት ነው። ስለዚህ ዓሊይ ብዙ ደረጃ አለው። ከነዛ መካከል ኸዋሪጆችን ተጋድሎ ገሏቸዋል። أنه قاتل الخوارج وحقق فيهم قول الرسول صلى الله عليه وسلم። ስለዚህ የነብዩን ንግግር ተግባራዊ አድርጓል ኸዋሪጆች ላይ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሰዎችን ተጋደሏቸው፣ ከነዚህ ሰዎች በኋላ እንዲህ እንዲህ አይነት ፊትና ይፈጠራል ብለዋል። ፈተና እንደሚፈጥሩም ተናግረዋል። በነገራችን ላይ ትላንት አንድ እዚህ ጋር ማስታወስ የምፈልገው የነበረው ረሱል ዓለይሂ ሰላቱ ወሰላም ሰውየው ፊቱን ሲያዞር ይላሉ አይደል? ፈለማ ወለ ረጁሉ ታስታውሳላችሁ? ሰውየው ፊቱን ሲያዞር ሲሄድ ምን አሉ? ከዚህ ሰው በስተጀርባ እንዲህ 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 አይነት ነገር ይፈጠራል፣ እንዲህ እንዲህ አይነት ሰዎች ናቸው፣ እንዲህ ናቸው ብለው ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሰው በሌለበት ስሙን አነሱት አላነሱት? አንስተውታል አይደል? ስለዚህ የሚፈቀድ ሐሜት አለ። ይሄንን ሰው ያሙት ለምንድን ነው? ለኡማው ለማስጠንቀቅ ነው አይደል? ይሄ ሰው ማለት እንዲህ እንዲህ አይነት ሰው ነው፣ እንዲህ አይነት ሰዎች ይመጣሉ፣ ተጠንቀቁ ነው። ለማስጠንቀቂያ ሰውየው በሌለበት ለምን ስሙን ታነሳ? ለምን አይዛ አትመክረው? ለምን እንደዚህ አታደርግም? የሚሉ ሰዎች ያልገባቸው ነገር አለ። ሁሉም ሰው አይደለም ተይዞ እጁ ተይዞ የሚመከረው። አንዳንድ ሰዎች ጥፋታቸው የሚሰራጭ ከሆነ አንተም መልስህን ታሰራጫለህ እንጂ እነሱን በቤታቸው ሄደህ ኧረ እባክህ ተውበት አድርግ፣ ይሄ ነገር ተሳስ፣ እሺ ማሻአላህ ትክክል ነህ ይልሃል። ቤቱ ይቀራል። እሱ ራሱ የሚያስተካክለው ከሆነ ጥሩ አስተካክለዋለሁ፣ በአደባባይ ያበላሸሁትን ነገር በአደባባይ አስተካክለዋለሁ ካለ መልካም። ከዛ በተረፈ ግን እሱ ያጠፋውን ጥፋት እሱ በሌለበት ለምን ይነሳል ስሙ አይባልም። ረሱል ዓለይሂ ሰላቱ ወሰላም ይሄንን ሰው አሙት አላሙትም? አምተውታል። ሰው እንደዛውም ሐሜት ማለት ነብዩ ዓለይሂ ሰላቱ ወሰላም ሰውየው በሌለበት ስሙን ማንሳት ነው ብሏል። ከዛ አልፎ ተርፎ እሱም ፊቱን ካዞረ በኋላ ነው፣ እሱ ባለበት ነው ያወሩት እንዳትል። ፈለማ ወለ ረጁሉ ይላል። ሰውየው ፊቱን አዙሮ ሲሄድ ከዚህ ሰው በስተጀርባ እንዲህ እንዲህ አይነት ነገር ይፈጠራል ብለው አንድ ማሳያ ነው። ብዙ መረጃዎች አሉ። ያው ሪያዱ ሷሊሒን የቀራ ሰው ወይም የሚቀራ ሰው ይህንን መጨረሻ ላይ ማናቸው ኢማሙ ነወዊ አስቀምጠዋል። ሐሜት የሚፈቀድባቸው ቦታዎች መካከል ብለው አንዱ የቢድዓ ሰዎችን ማንነታቸውን ማጋለጥ አስፈላጊ ሆኖ ሲገኝ ስማቸውን ማንሳት ቢወዱትም ባይወዱትም ይፈቀዳል ብለዋል። አረ እንደውም ዋጅብ ሊሆን ይችላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኸዋሪጆችን በዚህ መልኩ ተጋደሏቸው ብለዋል። የተጋደላቸውም አጅር አለው ብለዋል። ሙስሊሞችም መሪዎቻቸውም ሊጋደሏቸው ይገባል ነው። ግን መሳሪያ ታጥቀው ኃይል ካላቸው ነው ብለናል ትላንት።
قوله قد شق عصا المسلمين وخالف الآثار وميتته ميتة جاهلية። አሚርን አምጾ በጉልበት ገለብጣለሁ ብሎ መፈንቅለ መንግስት የሚያደርግ ሰው ማለት ነው የሙስሊሞችን አቅም አዳክሟል። እንደገናም የነቢዩን ዓለይሂ ሰላቱ ሰላም ትዕዛዝ ጥሷል። ሶስተኛም የእሱ አሟሟት ከሞተ ከተገደለ በዚህ ጦርነት የጃሂልያ አሟሟት ነው ያሉት ለምንድን ነው? ፈልኸዋሪጁ ኸዋሪጆች ማለት ሁም እነሱ ናቸው አለዚነ ሸቁ ዐሰ ጣዓቲ የሙስሊሞችን የትዕዛዝ ብትር የበጠሱ እነሱ ናቸው። ምክንያቱም መታዘዝ ኃይል ነው ብለናል። ለአሚር መታዘዝ የሙስሊሞች ኃይል ነው በራሱ። አሚርን ማመጽ የሙስሊሞች ምንድነው? ድካም ነው በራሱ። ለምን ሙስሊሞችን አንድነት ይበታትናል። ነቢዩ ዓለይሂ ሰላቱ ወሰላም አሚርን ታዘዙ ያሉበትም ዋነኛው ዓላማ ለአሚሩ ክብር እንዳይመስላችሁ፣ ለንጉስ አገልጋይ እንድንሆን እንዳይመስላችሁ የፈለጉት ትልቁ ነገር የሙስሊሞች አንድነት እንዲጠበቅና ኃይላቸው እንዳይሳሳ ነው። እሱን አንዱ አልታዘዝም ሲል ብርታታቸው ስለሚቀንስ ነው። ስለዚህ ይሄ ነው ምክንያቱም። ስለዚህ ወኸረጁ ዐላ ወልይ አልአምሪ አሚሮቻቸው ላይ አምፀው ወጡ። ወኸረጁ ወጡ ዐላ ወልይ አልአምሪ በመሪዎቻቸው ላይ ማለት ነው። ወከዛሊከ ልክ እንደዚሁ ሁም الذين ልክ እንደዚሁ እንደ አሚር ላይ አምፀው እንደ መውጣታቸው ሌላ ደግሞ የከፋ ጥፋት አለ። ምንድነው ጥፋታቸው? ሁም الذين يكفرون المسلمين بالكبائر እነዛ የሚያከፍሩ ናቸው ሙስሊሞችን በትልልቅ ወንጀሎች። ሙስሊሞች ትልልቅ ወንጀል ከሰሩ ካፊር ናቸው ብለው የሚያምኑ ናቸው ኸዋሪጆች ማለት ነው። التي دون الشرك ያቺ ከሽርክ በታች የሆነች እንኳን ቢሆን ከሽርክ በታች የሰራ እንኳን ወንጀል እነሱ ሽርክ ነው ሽርክ አይደለም አይደለም፣ ትልቅ ወንጀል የሰራ ሰው ከእስልምና ይወጣል እንደነሱ። فلهم علامتان ስለዚህ ኸዋሪጆች ሁለት መለያዎች አሏቸው። የትላንቱ ገጽታቸው፣ አለባበሳቸው፣ አሰጋገዳቸው፣ አደራረጋቸው እንዳያታልል። በነገራችን ላይ ቂራት የምንቀራው እኮ እንደዚህ አቂዳ ኪታብን በደንብ አድርገን በዝርዝር የምንቀራው እኮ እንደዚህ አይነት አምታቾች እንዳያምታቱን ነው። ግልጽ ነው አይደል? አለባበሳቸው፣ አጠማጠማቸው ወይም አሰጋገዳቸውን ብቻ አይተህ እንዳትሸወድ ነው። ለዚህ ነው አቂዳ የምትማረው። ለዚህ ነው እምነታችንን በደንብ ጠንቅቀን ማወቅ አለብን። ነገሮች እንዲህ ፊት ለፊት ብቻ አይደለም ለማታለል የሚመጡት። አንዳንዴ ሐቅን የእውነትን ያማረን ካባ ለብሶ ሌባ ይመጣል አይደል እንዴ? የንጹሃንን ልብስ ለብሶ ሌባ ይመጣል። ስለዚህ ሌቦችን ስልታቸውን ማወቅ፣ ከዛም ራሳችንን ማጠር፣ ቤታችንን ንብረታችንን መጠበቅ እንዴት ማድረግ እንዳለብን መማር ለምንድን ነው የሚያስፈልገው? ከምንም በፊት ራሳችንን ለመከላከል ነው። ለዚህ እኮ ነው ቂርአት የምንቀራው። እንዲህ አይነት ባህሪ ሊኖራቸው ይችላል። እንዲህም ሊመጡብህ ይችላሉ። እንዲህም ሊሆኑ ይችላሉ። ስለዚህ ይሄን ማየትህ እንዳያታልል፣ ይሄ አጠማጠም፣ ይሄ አለባበስ፣ ይሄ አሰጋገድ፣ ይሄ አጿጿም እንዳይሸውድህ፣ አቂዳቸውን ሳታይ እምነታቸው በተለይ እንዲህ ከሆነ መሪ ላይ የሚያምፁ ከሆነ ግልጽ ማለት ይሄ ነው እኮ ተብራርቶ የሚነገረን። ምልክታቸው መሪ ላይ ያምጻሉ፣ ሙስሊሞችን ያከፍራሉ፣ ሙስሊሞችን ይጋደላሉ፣ ሌሎችን ጣዖት አምላኪያንን ይተዋሉ። ይሄ ባህሪያቸው የሚነገረን ለዛ ነው፣ እንዳንታለል ነው፣ እንዳንታለል ነው። አቂዳ የምንቀራው ለዚህ እኮ ነው። ስለዚህ ሁለት ምልክቶች አሏቸው። አንደኛ አልዓላመቱ ልኡላ የመጀመሪያው ምልክታቸው ኹሩጁሁም ዐላ ወሊ አምሪ አሚር ልሙስሊሚና ወልይ አምሪ ልሙስሊሚና መውጣታቸው አምፀው መውጣታቸው ነው። መፈንቅለ መንግስት ማድረጋቸው ነው። በማላይ በሙስሊሞች መሪ ላይ ማለት ነው። ሙስሊም መሪዎች ላይ ገንፍለው መውጣት ባህሪያቸው ነው። ኸዋሪጆች ብዙ አሉ ዓለማችን ላይ አሁንም ብዙም አልፈዋል። ወሙሐወለቱሁም እንደገናም ጥረት ያደርጋሉ። ኸልዐ ወልይ አልአምሪ የነገሩን ባለቤት አሚሩን ማለት ነው። ኸልዕ ማድረግ ማስወገድ ማለት ነው። ማስወገድ ጥረት ያደርጋሉ። ሁሌም ይታገላሉ ለማስወገድ ለመፈንቀል፣ ከዛም ስልጣን ለመያዝ ማለት ነው። ጥረት ያደርጋሉ። የሚሳካላቸው ጊዜ አለ፣ የማይሳካላቸው ጊዜ አለ። ስለዚህ የእነሱ አንደኛው ባህሪ ነው። ዑስማን ኢብኑ አፋንን የገደሉት ለዚህ ነው። ዑስማንን ቤቱ ገብተው የጠየቁት አንድና አንድ ነገር ነው። በቃ የመጣ ነው ልንተውህ አይደለም። ስለዚህ انزعها نتركك አሉት፣ እንተውሃለን አውልቃት አሉት። ምንድነው ቀሚስህን? የትኛውን ቀሚስ? የካባህን ማለታቸው ስልጣናቸውን ነው የፈለጉበት። ረሱል ዓለይሂ ሰላቱ ወሰላም ደግሞ ይህንን መጀመሪያም ተንብየው ተናግረዋል። አላህ ያለበሰህን ካባ ስልጣን ሊያስወልቁ የሚመጡ ሰዎች ስላሉ እንዳታወልቅ አላህን ብትገናኝ እንጂ ብለው ስለነበረ አልይም በፍጹም እሺ አላላቸውም። ሞቱን መረጠ በዛው ላይ ማለት ነው። ቁቲለ መዝሉመን፣ ስለዚህ ተገደለ፣ ተበዳይ ሆኖ ማለት ነው። አላማቸው ስልጣን ነው። ዓሊ ብን አቢ ጣሊብንም ለመጋደል የፈለጉት ስልጣን ፈልገው ነው።
አሁንም ዛሬም ላይ ያሉት በየቦታው አላማቸው በኢስላም ሽፋን ይሁን እንጂ ምንድነው ስልጣን ላይ ጉብ ለማለት ነው። ኸዋሪጆች አይነታቸው በጣም ብዙ ነው። ስለዚህ አንደኛው አላማቸው ባለስልጣንን ወይም ደግሞ የሙስሊሞችን አሚር የማስወገድና እሱ ላይ በጉልበት ሆ ብሎ አምጾ መውጣት፣ ከዛ ያለቀው ይለቅ የተረፈው ይበቃናል ብለው ሙስሊሞችን ማስጨረስ ነው። ያለቀው ይለቅ የተረፈው ይበቃናል። የሙስሊሞች ክብር የሙስሊሞች ደም ደንታቸው አይደለም፣ ምንም ማለት አይደለም። ሙስሊም የፈለገውን ያህል ቢጨፈጨፍ ማለት ነው። ነገር ግን ኢስላም የሙስሊሞችን ደም ሳይሆን የማንንም ጥብቅ የሆነን ደም ሰው ክብሩን ጠብቋል። አልዓላመቱ ثانية ሁለተኛው መገለጫቸው ደግሞ ምንድነው? ኸዋሪጆች أنهم يكفرون المسلمين እነሱ ሙስሊሞችን ያከፍራሉ بالكبائر በትላልቅ ወንጀሎች ማለት التي دون الشرك እነዛ ከሽርክ በታች እንኳን የሆኑ ቢሆኑ በትልልቅ ወንጀሎች ያከፍራሉ። ዝሙት የሚሰራ ሰው ካፊር ነው። የሚዘፍን ሰው ካፊር ነው። ወንጀልን በአደባባይ የሚናገር ሰው ካፊር ነው። ሌላም ሌላም ሪባ የሚበላ ሰው ካፊር ነው። መታወቂያ የሚይዝ ሰው ካፊር ነው። እኛ ሀገር እንዳሉት ደግሞ ከሆነ ማለት ነው። ሰዎች ለምሳሌ የካፊር መንግስት ውስጥ የሚኖር ሰው ካፊር ነው። ግብር የሚከፍል ሰው ካፊር ነው። ካፊር ነው የሚያስብሉባቸው ወንጀሎች አንዳንዴ ወንጀልም ያልሆኑ ሊሆኑ ይችላል። አንዳንዴ ወንጀልም ያልሆኑ ጉዳዮችን ልብ በሉ። እዚህ ላይ ምናልባት ከባኢር ነው። ወንጀልም ያልሆኑ ጉዳዮችን ይጠቅሱና ሰዎችን ያከፍራሉ። ስለዚህ ከነሱ ኋላ አንሰግድም፣ እነሱ ያረዱትን አንበላም፣ የነሱን አዛን አንቀበልም፣ ከነሱ ጋር ዒድ አንሰግድም ብዙ የሚሏቸው አሉ። አዲስ አበባም አሉ፣ ወደ ጎንደርም አሉ። እዚህም አንዳንድ ብቅ ብቅ የሚሉ ሰዎች እንዳሉ እየሰማን ነው። በትክክል እርግጠኛ ሆነን እንዲሁ አቋማቸውን ባንፈትሸው ሻሸመኔም አካባቢ ይኖራሉ። ተክፊሮች አሉ። ተክፊሮች ማለት ሙስሊሞችን በጅምላ የሚያከፍሩ ማለት ነው። አንዳንዶቹ በመሪነትም ደረጃ ያሉ ያከፈሩ አሉ። ያከፈሩ ማለት ሐታ መጽሐፍ ጽፈው ሙስሊሙ ህብረተሰብ ከጫፍ እስከ ጫፍ ካፊር ነው ብለው ኡማውን ከጫፍ እስከ ጫፍ ያከፈሩ አሉ። እንደ ሰይድ ቁጥብ ያሉት ማለት ነው። صاحب ظلال القرآن The Shadow of the Quran የሚል ወይም ظلال القرآن የሚባል ተፍሲር ያለው ሰው ማለት ነው። ያው ግብጽ ውስጥ ተገሏል፣ ተሰቅሎ ነው የተገደለው በመሰረቱ። እና ሰዎች ሸሂድ ነው ይሉታል አንዳንድ ሰዎች። በጣም የሚገርማችሁ ግን እሱ كفر الأمة من أولها إلى آخرها ኡማውን ከጫፍ እስከ ጫፍ አክፍሯል። ካፊሮች ናቸው። ይሄ የኸዋሪጅ እምነት ነው። ይሄ እሱ አስተምሮ ያላቸው ሰዎች አሁንም አሉ። አስተምሮውን የሚከተሉ የሚወዱ የኸዋሪጆችን እምነት የያዙ ሙስሊሞችን የሚገሉ የሚያከፍሩ ማለት ነው ሞልተዋል። ልክ እንደ ዳኢሽ ያሉት ማለት ነው። ወይም ደግሞ አይኤስ የሚባለው የዛ ፊክራ ብዙሃኑ የዛ ፊክራ ተከታዮችና ተማሪዎች ናቸው። እና ሙስሊሞችን በቃ ካፊሮች ናቸው ነው የሚሉት። ምን አደረጉ ብትለው አሁን ያልኳችሁን ነገር ይጠቅሳሉ። በእነዚህ ነገሮች ሰው ይከፍራል እንዴ ብለህ ብትጠይቅ አላህን አንድ ሰው ሙስሊም ቢሆን ኖሮ አላህን አያምፀውም ይላል። ሙስሊም ሆኖ አላህን ያምጻል ሰው። ረሱል عليه الصلاة والسلام ዝሙት በሰሩ ሴት ላይ ዝሙት በሰራ ወንድ ላይ አልሰገዱም? እቺ ዝሙት በመስራት አከፈሯት? አላከፈሯትም። አላህን አምጻለች እኮ ምንም ጥርጥር የለውም። በቃ ዝሙት ሰርታ ነው የመጣችው። ዝሙት ሰርተሻል አንቺ መጀመሪያ ወይም ስለሚ አላሏትም። ምናልባት ሐድ ቆሞባታል ቢሉ ሸሃዳ ያዢና ከዛ በኋላ ነው አንቺ እኮ ከፍረሻል አላሏት። እንደውም ሰገዱባት። እነ ዑመር ብን ኸጣብ ጠየቋቸው፣ እንዴት ትሰግድባታለህ ያላህ መልእክተኛ ዝሙት ሰርታ ነው የመጣችው ሲሏቸው ረሱል عليه الصلاة والسلام የእሷን ተውበት ብታውቁ አላህ ለዚህ ለመዲና ሰዎች ቢከፋፈል ተውበቷ ይደርሳቸው ይደርሳል፣ ለሁሉም ይደርሳል፣ ይበቃቸው ነበር አለ። ስለዚህ አንድ ሰው ወንጀል ስለሰራ አይከፍርም። አሊ ኢብን አቢ ጣሊብ የተጋደላቸውን ካፊሮቹን ኸዋሪጆችን እንኳን አላከፈራቸው። ስለዚህ ማክፈር በተለይም ሰዎችን ግለሰብን እከሌ ካፊር ነው ብሎ መናገር በጣም እጅግ በጣም ጥንቃቄ ያስፈልገዋል። በዋነኝነት አንድን ሰው ለማክፈር ሙስሊም የሆነ አስሉ ማለት ነው ለማክፈር መሟላት ያለባቸው መሰረታዊ መስፈርቶች አሉ። ሹሩጥ ይሏቸዋል ዑለማዎች። ከዛም ደግሞ መከልከል መወገድ ያለባቸው መዋኒዖች አሉ። ከልካይ ማለት ነው። መዋኒዖች ለምሳሌ ከመዋኒዖቹ መካከል አንዱ ጀህል ነው። አንድ ሰው ባለማወቅ የኩፍር ንግግር ቢናገር የኩፍር ስራ እንኳን ቢሰራ አይከፍርም። ባለማወቅ የሰራ ሰው ባለማወቅ ያጠፋ ሰው አይከፍርም። ጀህል ተእዊል ሁለተኛው ነው፣ ለዑዝር ማለት ነው። አሁን ይሄ የምነግራችሁ ነገር ምናልባት የሌለ ምናምን እንዳይመስላችሁ በጣም አለ፣ ሰዎች ጋር አለ። ሰዎች የተጨቃጨቁ የተከራከሩ ያሉ ወጣቶች አሉ። አሁን ለምንድን ነው ማናከፍረው? ለምንድን ነው ሙስሊም ናቸው ብለን የምናስበው? ለምንድን ነው ከኋላቸው የምንሰግደው? የሚሉ ሰዎች ማለት ነው። ስለዚህ አንድ ሰው ለመክፈር መስፈርቶች መሟላት አለባቸው። ከልካይ ነገሮች መወገድ አለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ልግደለው እንዴ ሲላቸው ምን አሉት? ተው ለዓለሁ ዩሰሊ አላሉ፣ ሊሰግድ ይችላል አሉ። እያችሁ አንድ ሰው የሚሰግድ ከሆነ እንዳታከፍረው ከልካይ ነው። የኩፍር ስራ ይሰራል፣ ላኢላሃ ኢለላህ ይላል። እንዳታከፍረው ይሄ ነገር ይከለክላል። እብደት ሊኖርበት ይችላል፣ ተገዶ ሊሆን ይችላል፣ ባለማወቅ ሊሆን ይችላል። ይህ ሁሉ ነገር ይታል። ዝም ብለህ የኩፍር ስራ የሰራ ሁሉ ካፊር አይደለም። ቢድዓ የሰራ ሁሉ ሙብተዲ አይደለም። ልብ በሉ። የሙናፊቆችን ባህሪ የተላበሰ ሁሉ ሙናፊቅ አይደለም። የሙናፊቆች ባህሪ ያለበት ሊባል ይችላል። የካፊሮችን ስራ ይሰራል ይባላል። የቢድዓ ስራ ይሰራል ይባላል እንጂ ሰውየው እዛ ደረጃ እንዲህ አይነት ብይን ለመስጠት መታለፍ ያለባቸው ደረጃዎችና ሁኔታዎች አሉ። አንድ ይሄ ነው። ከዛ አልፎ ተርፎ ይሄንን ብይን ደግሞ የሚሰጠው ማንም አይደለም። በዚህም አይስማሙም ተክፊሮች። ይሄንን አይነት ብይን እከሌ ካፊር ነው ብሎ መስጠት፣ ይሄንን አይነት ሁክም መስጠት ለምንድን ነው ለዑለማዎች ብቻ የሚሰጠው? እኛም የፈለግነው ሰው የማክፈር መብት የለንም ወይ? እኔ በትክክል እንዲህ ያለኝ ሰው አለ፣ እንደውም ደውሎ ማለት ነው ወደ ጎንደር አካባቢ። ስለዚህ የዑለማዎች ብቻ ነው ለምንድን ነው የሚባለው? እኛስ ማክፈር ለምን አንችልም? ገብታችኋል? ይሄም አዎ የዑለማዎችና የአዋቂዎች ብቻ ነው። ለምን ካሏችሁ ማንኛውም የሸሪዓ ሁክም አንድን ነገር ሐራም ሐላል አይደል? ይሄ ነገር ዘካ ይወጅብበታል አይወጅብበትም፣ ይሆናል አይሆንም ብሎ የሚጠየቀው ፍርድ የሚሰጠው ማንም ተራ ሰው ነው። በሌሎች የሸሪዓው ጉዳዮች ማንም ተራ ሰው የፈለገውን ብይን መስጠት ይችላል እንላለን አንልም። አላህ ፈስአሉ አህለ ዚክር ነው ያለው፣ አዋቂዎችን ጠይቁ ነው ያለው። ረሱል ዓለይሂ ሰላቱ ወሰላም የነቢያቶች ወራሾች ማለት ዑለማዎች ናቸው ነው ያሉት እንጂ ሙስሊሞች ናቸው አላሉ። አልዑለማ ወረሰቱል አንቢያ፣ ዑለማዎች የነቢያቶች ወራሾች ናቸው ነው። ስለዚህ ነቢያት የሚሰሩትን ስራ ነቢያት ከሌሉ እኛ ሁክማችንን የምንሰጠው እንዲህ አይነት ስራ የሚሰራ ሰው አለ፣ ይሄን ሰው በትክክል የኩፍርን ሁክም ይሸከማል ብለን መጠየቅ መቻል አለብን። ገብቷችኋል አይደል? ያ ማለት ግን አንድን ሰው በግል ደረጃ ካፊር ነህ ብሎ መናገር ተክፊር ሙዐየን የለም እያለን አይደለም። ይሄም ሌላ ተቃራኒ ሌላ ችግር ነው። ማንም ሰው የፈለገውን ቢሰራ በቃ አይከፍርም የሚል ደግሞ ሌላ ጫፍ አለ። አይደለም። ትክክል የሚያከፍር ነገር ሰርቶ መስፈርቶቹ ተሟልተው ከልካይ ነገሮች ተወግደው ከሆነ ብይኑን የሚሰጠው ሰው አዋቂ ከሆነ ይገባዋል ብሎ የሚፈርድበት ፍርድ ከሆነ ይፈረድበታል። ግለሰብም ቢሆን ከሰለመ በኋላ ሊከፍር ይችላል። ሰው አይከፍርም አንልም። ከሰለመ በኋላ በሩ ሙሉ በሙሉ ዝግ አይደለም። ነገር ግን በጣም ጥንቃቄ ግን ያስፈልገዋል። በጣም ጥንቃቄ ያስፈልገዋል። በተለይ የሰለመን ሰው ማክፈር፣ አስሉ ካፊር የሆነ ሰው ሌላ ጉዳይ፣ የሰለመን ሰው ማክፈር ቀላል አይደለም። አስሉ የሰለመ የሆነ ሰው ማለት። ለዚህ ዑለሞች ተክፊሩል ሙዐየን ብዙ ኪታቦችን ጽፈዋል፣ ብዙ አስተምረዋል። ለማንኛውም የእነሱንም ሹብሃት ሁሉ መልስ ሰጥተዋል። የኸዋሪጆችን ድሮም ስለነበሩ ማለት ዛሬም ስላሉ ማለት ነው። እና أنهم يكفرون المسلمين بالكبائر التي دون الشرك በትልልቅ ወንጀሎች ከሽርክ ውጭ ባሉት ማለት ነው። ሌሎች ደግሞ አሉ። አሁንም እኛ ሀገር ያሉ ሰውየው እኛ እኮ ኸዋሪጆች እኮ የሚያከፍሩት በትልልቅ ወንጀል ነው ይላል። እኛ ግን የምናከፍረው በሽርክ ነው ይላል። በሽርክ እኮ እናከፍራለን ይላል። ሽርክ የሚሰሩ ሰዎችን፣ ጣዖት የሚያመልኩ ሰዎችን፣ ለቀብር እየሰገዱ ያሉ ሰዎች እናከፍራለን ይላል። እኛ አሁንም ቢሆን እነሱንም ማክፈር አትችሉም ነው የምንላቸው። ለምን? የሽርክ ስራ የሰራ ሁሉም አሁንም አይከፍርም። ቅድም ያለው መስፈርት ካልተሟላና ከልካይ ነገሮች እስካልተወገዱ ድረስ። ይህ ማለት ግን ስራው የኩፍር ስራ ነው ማለትን አንቆጠብም እንላለን በደንብ። ከአላህ ውጭ ያለ ያመለከ ስራው የኩፍር ስራ ነው። ሰውየው ግን እከሌ የሚባለው ሰው ካፊር ነው ለማለት ግን ሐቅ ደርሶታል። ተእዊል ይዞ ነው። ተእዊል ማለት ነገሮችን በተቃራኒ ተረድቶ ነው። ይሄንን ማጣራት አለበት። ገብቶታል። ዲን መስሎት ይሁን ላኢላሃ ኢለላህ ይላል። ከዛ በኋላ ይሄ ነገር ከላኢላሃ ኢለላህ ጋር እንደሚጋጭ ያውቃል አያውቅም? ይሄን ማጣራት አለበት። በሚገባው ቋንቋ እስካልተነገረው ድረስ ራሱ አይከፍርም። አላህ ለምን ወማ ኩና ሙዐዚቢነ ሐታ ነብዐሰ ረሱላ ይላል። እኛ መልእክተኛ ሳንልክ ማንንም አንቀጣም ይላል። ለሰዎች መረጃ ሳይደርሳቸው አልቀጣም ብሏል አላህ። ዒልም ያልደረሰውን ሰው ዝም ብለህ በጅምላ እከሌ እንዲህ አይነት ስራ የሰራ ሁሉ በዚህ ፎርሙላ መሰረት በቃ ይከፍራል ይከፍራል፣ ሙብተዲዕ ነው፣ ሒዝብይ ነው፣ ሒዝብይ ነው እንደሚሉት ማለት ነው። ይሄም ሌላ የተሳሳተ ጫፍ ነው። ስለዚህ ልብ በሉ። والذي حملهم على هذا። ስለዚህ ቆይ ለማክፈር ሰዎችን ያነሳሳቸው በጅምላ ለመጨፍጨፍ ያበቃቸው በኩፍር ዘመቻ ምንድን ነው ካላችሁ ህዝቡን የጠረጉት والذي حملهم على هذا هو الغلو والعياذ بالله። ለዚህ ያነሳሳቸው ምን እንደሆነ ታውቃላችሁ? ድንበር ማለፍ ነው። አላህ ይጠብቀን። والعياذ بالله አላህ ይጠብቀና። ድንበር ማለፍ ነው። ድንበር ማለፍ። ولهذا ለዚህም ነው፣ ለዚህ እኮ ነው حذر النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ያስጠነቀቁት من الغلو ድንበር ከማለፍ ነብዩ አስጠንቅቀዋል። ይህንን ርዕስ ልብ በሉት። በተለይ ወጣት ለሆነ ሰው ይህንን ርዕስ በደንብ አድርጎ ማወቅ ይጠቅመዋል። መስመር እንዳይዘል ማለት ነው። መስመር እንዳይዘል እንዳይበጥስ ነቢዩ عليه الصلاة والسلام ለዛ ነው ድንበር ማለፍን ያስጠነቀቁት። قال እንዲህ አሉ፣ إياكم والغلو አደራችሁን፣ أحذركم አስጠነቅቃችኋለሁ ድንበር ማለፍን አሉ። አደራችሁን ድንበር ማለፍን አሉ። فإنما أهلك من كان قبلكم الغلو ከእናንተ በፊት የነበሩ ህዝቦችን እኮ ምንም አይደለም ያጠፋቸው ድንበር ማለፍ እንጂ አሉ። አደራችሁን ድንበር ማለፍን ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ድንበር ማለፍ ነው። እንግዲህ አስቡ፣ እዚህ ላይ ረሱል عليه الصلاة والسلام አደራችሁን ድንበር ማለፍን ሲሉ ሰላት ላይ፣ ሐጅ ላይ፣ ጾም ላይ ብለዋል እንዴ? ዳዕዋ ላይ፣ ቂርአት ላይ፣ ይህ ሁሉ ዒባዳ ነው። በጥቅል ንግግር የተናገሩት فإياكم والغلو አደራችሁን ድንበር ማለፍ ነው። አደራችሁን እንደው የማይከሰትን ነገር ነቢዩ عليه الصلاة والسلام ያስጠነቅቃሉ። የማይከሰት ይህን ያክል የማያሰጋ ያስጠነቅቃሉ? አያስጠነቅቁም። ሌላ ቦታ ላይ እንደውም هلك المتنطعون አሉ። ድንበር ኃላፊዎች ጠፉ አሉ። ጠፉ ወል አለቀላቸው። هلك المتنطعون ድንበር ኃላፊዎች ጠፉ፣ ድንበር ኃላፊዎች ጠፉ አሉ። ድንበር ኃላፊዎች ጠፉ ሲሉ ድንበር ያለፈ ማለት ምን ማለት ነው? የተሰመረ መስመር አለ። ከዛ መስመር ያለፈ ማለት ነው። ረሱል عليه الصلاة والسلام ካስቀመጡት ቁርአንና ሐዲስ ላይ ካለው ሰሃቦች ከተገበሩት መንገድ ተሰንጥሮ የወጣ ሁሉ ድንበር ኃላፊ ነው። አንድ ሰው ሶስት የነበረውን ውዱእ አራት ቢያደርገው ድንበር ኃላፊ ነው። አራተኛ ውዱእ አንድ የደገመ ሰው ድንበር አለፈ ይባላል። እንደውም እሳቸው ራሳቸው ረሱል عليه الصلاة والسلام ድንበር አልፈዋል ብሏል። አራት ያደረገ ሰው። ስለዚህ ነው ሸይጣን ይላሉ። ሸይጣን የሰው ልጆችን በሁለት መልኩ ይጎትታቸዋል። ከሁለቱ የትኛውንም አቅጣጫ ከሄዱለት ችግር የለበትም። ወይ ከአላህ ዲን ወደ ታች ጎተት አድርጎ ዝርክርክ ያደርጋቸዋል። በዲናቸው ላይ ደንታ ቢስ እንዲሆኑ፣ ለዲናቸው ምንም እስከዚህም ቦታ የማይሰጡ፣ ስለ ዲን የማይጨነቁ አድርጎ ያዝረከርካቸዋል። ይህንን ካልቻለ በዲናቸው ጠንካራ መሆናቸውን ካወቀ፣ ለዲን ፍቅር እንዳላቸው ካወቀ ደግሞ ወደ ላይ ጎተት ያደርጋቸዋል። ወይም ሳሊሖችን እንደሚወዱ ካወቀ በውዴታ በፍቅር ያበዱ እንዲሆኑ ያደርጋቸዋል። ወይም ነቢዩን እንወዳለን የሚሉ ከሆነ በዚህችም መስመር ያዘልላቸዋል። ለሸይጣን ከሁለት አንዱን ማግኘት ችግር የለበትም። ከሁለቱ አንዱን ካገኘ ወደ ፈለገበት ይሂድ ሰውየው። ብቻ የሚፈልገው ከሁለቱ አንዱ ገደል ውስጥ ነው። ሁለቱም ገደል ነው። እንደውም ወደ ላይ ያለው ይብሳል ይላሉ በገደልነት በጥፋት። ለምን ወደ ላይ የተስፈነጠረ ሰው ልመለስ እንኳን ቢል አመላለሱ ተሰብሮ ነው ይወድቃል። ቀድሞ ከፍ ያለ ሰው ሊመለስ ብሎ መሰረታዊ ነገር ለመያዝ ቀስ ብሎ እስካልመጣ ድረስ ይፈጠፈጣል ይላሉ። አወዳደቁም አያምርም። ስለዚህ ተስፈንጥሮ ድንበር ማለፍ እጅግ በጣም የከፋ ነው። ረሱል عليه الصلاة والسلام አደራችሁን ድንበር ማለፍን አሉ። ከእናንተ በፊት የነበሩ ህዝቦችን ያጠፋቸው ድንበር ማለፍ ነው። እሱ ምንድን ነው? ወሆ ዚያደቱ እሱ ማለት እኮ ጭማሪ ማለት ነው። ይህንን ሐዲስ ኢማሙ አነሳኢ የዘገቡት ነው። ኢብኑ ማጃም ኢማሙ አሕመድም من حديث ابن عباس رضي الله عنه وصححه الشيخ الألباني في صحيحته ሸይኹ አልአልባኒም ሰሂህ ያደረጉት ሐዲስ ነው። ስለዚህ ድንበር ማለፍን ረሱል ከልክለው ስለነበረ ኸዋሪጆች ይህንን ክልከላ ትተውት በዲን ፍቅር ስም እንደኛ አጥብቆ ያልያዘ ሁሉ ካፊር ነው አሉ። በቃ እንደኛ አጥብቆ ያልያዘ ሰው ሁሉ ካፊር ነው። በምን የመጣ ነው የሚገርመው? አንድ ሰው ድንበር የሚያልፈው መሰላችሁ? በራሱ መደነቅ ሲጀምር አንድ ራሱ ከተደነቀ በጣም ድንበር ያልፋል። ሁለተኛ ትላንት ብለናል አይደል? በራሱ የሚደነቅ ሰው ይጠፋል ብለናል። አንደኛው። ሁለተኛው ደግሞ ችግራቸው ልክ ያለፈ ፍራቻ ነው። አላህን سبحانه وتعالى ጨካኝ ንጉስ ነው የሚያደርጉት። ምንም ምህረት ርህራሄ የሌለው ያጠፋን ሁሉ የሚቀጣ የመቅጣት ሱስ ያለበት አይነት አምላክ ነው አላህን አድርገው የሚቀርጹት። ስለዚህ ሁሌ ትዝ የሚላቸው የዛቻ የአላህ የዛቻ የቁርአን አንቀጾች የሚያስፈራራባቸው ጀሀነም፣ ጀነት ትዝ አትላቸውም። ራህመቱ ትዝ አይላቸውም። መግፊራው ትዝ አይላቸውም። ስለዚህ ሁለቱ ችግሮች ናቸው ድንበር ለማለፍ ነው። አንድም በራስ መገረም አይደል? ሁለትም የአላህን ሱብሓነሁ ወተዓላ ዲን ጠባብ ጭንቅ የሚያደርግ፣ ከዛም አላህ ራህመቱ የሌለ፣ አላህ ሱብሓነሁ ወተዓላም እንደ ጨካኝ የሆነ ንጉስ ረግጦ የሚገዛ አድርገው አላህን መሳላቸው ብዙ ሰዎችን ድንበር ውስጥ አስገብቷቸዋል። ታስታውሱ ከሆነ አንድ ሰው በድሮ ዘመን ያሉ ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ዳዕዋ ያደርግለት ነበር። አንተ ሰው እባክህ ከዚህ ስራ ተከልከል ይለዋል። ሰውየው አሁንም ነገም እዛ ነው። አረ ሰው ተከልከል ይለዋል። ነገም እዛ ነው። ሲያየው አመፀኛ ነው። ከዛ በኋላ ምን አለው? ወላሂ ላ የግፊሩ ላሁ ሊፉላን ይላል። ወላሂ አላህ ለከሌ እንኳን አይምረውም አለ። አልቆለታል። አላህ ሱብሓነሁ ወተዓላ የዚህ ምክንያቱም ሰውየው ራሱ ዓቢድ ነው፣ በጣም አላህን ይለምናል፣ ይገዛል፣ ጥፋት አያጠፋም። ከዛም አልፎ ተርፎ አላህን ይፈራዋል። ጅምረኝ ይሁን እንዴ ብሎ ከዚህ ጋር ግን ይሄ ሰው ዳዕዋ እየተደረገለት ተመልሶ አሁንም ወንጀል ላይ ነው፣ ተመልሶ ወንጀል ላይ ነው፣ ተመልሶ ወንጀል ላይ ነው። ስለዚህ ምን ወሰነ? ይሄን ሰው እንኳን አላህ አይምረውም ብሎ ደመደመ። አላህ ምን አለ? ማን ነው በኔ ረሕመት ውስጥ ገብቶ የሚምለው? ለሱ ወንጀሉን ይቅር ብየዋለሁ፣ አንተን ደግሞ ስራህን በጠቅላላ አጥፍቼዋለሁ ብሎ ያኔ ጀሀነም አደረገ፣ ይሄ ጀነት አደረገ። إعجاب الرجل بنفسه ብለዋል ረሱል ዐለይሂ ሰላም። በራሱ የሚገረም ሰው ይጠፋል። በራሱ በጣም ስለተደነቀ ከሱ ውጭ ያለው ሰው ሁሉ ተራ አድርጎ ያስባል። ስለዚህ እንደዛ አይደለም ማሰብ ያለብን። ሰዎች በወንጀል እንኳን ተፈትነው ስታዩ፣ አመፅ ውስጥ እንኳን ገብተው ስታዩ ብትጠሯቸው፣ ዳዓ ብታረጉላቸው ማለት ነው። እንደውም ስማቸውን ጠርታችሁ በሌሉበት ብታስጠነቅቁ፣ ቅድም እንዳለ ብታሟቸው፣ ንያችሁ መሆን ያለበት እነዚህን ሰዎች ከዛ የማዳን እንጂ የራሳችሁን ሀያልነት ማሳያ አይደለም። እነሱ ከዛ ውስጥ ቢወጡ የሚል ንያ ነው። ረሱል ዐለይሂ ሰላቱ ሰላም እኮ አይሁዶች ሰልመው ጀነት ሊገቡ ነው አይደል ፍላጎታቸው። ጠላት ናቸው የሰው ልጆች ሁሉ። አሁንም እኛም ንያችን ዲንም ስንይዝ፣ ሱናን ስንይዝ፣ ለሰዎችም ስናደርስ፣ ዳዕዋም ስናረግ፣ ረድ ስናረግ፣ ከመጥፎ ሰዎችም ስንርቅ ዓላማችን እነዛን ሰዎች ብንመልሳቸው እንጂ በራሳችን ተገርመን እኔ ማለት እኮ ጠርቼ ተስተካክያለሁ፣ እንደኔ ስላልሆነ ነው፣ እንደኔ ቢሆን ኖሮ ይጠቅመው ነበር፣ እንደኛ ሁን እያልክ አይደለም። እንደኛ ሁን እያልክ ዳዕዋ አታደርግም። መሆን ያለ የአላህ ባሪያ ሁን፣ የአላህ ባሪያ ሁን፣ የአላህን ዲን ያዝ እንጂ አንተንማ ወንጀል ማን ያውቀዋል? አላህ እኮ ደብቆልህ ሊሆን ይችላል። ስለዚህ ስራህም ደግሞ ትንሽ ልትሆን ትችላለች። እንዳንተ በአንተ አይነት ትልቅ ሆና ሊሆን ይችላል። ስለዚህ በራሳችን ተገርመን በራሳችን ተደንቀን ከሆነ መጥፊያችን ነው። በራሳቸው የተገረሙ ሰዎች ብዙ ጥፋት ውስጥ ገብተዋል። ነብዩ ዐለይሂ ሰላቱ ሰላም ለዛ ነው ድንበር እንዳታልፉ አደራችሁን፣ ድንበር ማለፍን አስጠነቅቃችኋለሁኝ፣ አስጠነቅቃችኋለሁ። በሰዎች ላይ ጥንቃቄ አድርጉ ነው ከራሳችሁም አልፎ። ይህ ማለት ግን ቅድም እንዳልኳችሁ ድንበር እንዳናልፍ ብለን ደግሞ ከድንበር በታች አንወርድም። ሚዛናዊ ነው የምንሆነው በሁሉም ነገር ላይ፣ አላህ ያስቀመጠው ሸሪዓ ሚዛናዊ ስለሆነ ማለት ነው። ነገሮች ላይ መጨመር ነው። ረድም ላይ ተሕዚርም ላይ፣ ረድ ማለት ሰዎችን መመለስ ማለት ነው። ተሕዚር ማስጠንቀቅም ላይ ሰዎች አንዳንድ ጊዜ ለሱና በጣም እንቆረቆራለን ብለው የተሳሳተ የሆነ መንገድ ይሄዳሉ። ረድ ሳይሆን፣ ረድ ማለት የተሳሳተን ሰው ማስተካከል ሳይሆን ተረባ ይመስላል። የተረባ ፕሮግራም ይመስላል። የተረባ ፕሮግራም ማለት የብሽሽቅ ፕሮግራም ማለት ያንም ለማብሸቅ ያም እሱን ለማብሸቅ። ስለዚህ ድንበር ማለፍ ብዙ ሰዎችን አጥፍቷቸዋል። ኸዋሪጆችን እንዳጠፉ ሀዳዲዮችንም አጥፍቷቸዋል። በደንብ በሙሉ ልብ ነው የምንናገረው። የእነሱም ሲፈት ዋነኛው ችግራቸው ምንድነው? ሱና ያልያዘ እንደነሱ ያልመሰላቸውን ሰው ሁሉ ከመስመር አስወጥተው አስወጥተው አስፈንጥረው ጥለው ትልቁ ችግራቸው እሱ። አሁን የኸዋሪጆች ችግር ምንድነው ብትባል ኸዋሪጆች እኮ አላህን ስለማያመልኩ አይደለም፣ ስለማይሰግዱ አይደለም። ችግራቸው ምንድነው? ሰዎች ላይ የሚሰጡት ብይን የተሳሳተ ነው። አሚሮችንም አክፍረው ነው የሚያወጧቸው፣ ሙስሊሞችንም ያከፍራሉ። አሁንም ቢሆን አንተም ሱና ላይ ሆነ ከሱና ያልወጣን ሰው ከሱና የምታስወጣ ከሆነ ይሄ ባህሪ ጉሉው ነው። ይሄ ማለት ግን ትላንትም ተናግሬያለሁ። ምናልባት አንዳንድ ሰው ሐዳዲዎች ማለት ተክፊሮች ናቸው ወይም ኸዋሪጆች ናቸው አላልኩም። ያን ማዕና አይዝም። እነሱ በሱና ላይ ከሱና የማይወጣን ሰው ከሱና ያስወጣሉ። እነዚህ ደግሞ በዲን ላይ ከእስልምና የማይወጣን ሰው ከእስልምና ያስወጣሉ። ሁለቱም ድንበር ማለፎች ናቸው። ስለዚህ ኩኑ ሁኑ على صراط مستقيم በቃ መሆን ያለብን ቀጥ ያለው መንገድ ነው። ቀጥ ያለው መንገድ ሆኖ صراط الذين أنعم الله عليهم አላህ ጸጋውን የዋለላቸው መንገድ ላይ መሆን ያለብን በሁሉ ጉዳይ። ነቢ ዓለይሂ ሰላቱ ወሰላም እንዴት ነው ረድ ያደረጉት? እንዴት ነው ያስተማሩት? ሰሃቦች ሙኻሊፎቻቸው ላይ እንዴት ነበሩ ጥፋተኞችን ሲያርሙ የነበሩት? ዑለማዎች እንዴት ነው የሚያርሙት? ዛሬ እንዴት ነው ረድ የሚያደርጉት? ይተርባሉ፣ ያስቃሉ። ስለ ቤቱ፣ ስለ ጓዳው፣ ስለ በላው ምግብ ነው የሚያወሩት? ስለ ቦርጩ ነው የሚያወሩት? ይሄ ነው። ስለዚህ በዲን ፍቅር ስም ተረባም ይሁን ፈውዳ፣ ስርዓት አልበኝነት፣ ስድብ፣ ከዛም አልፎ ጭቅጭቅና ንትርክ ኢስላምን እንደውም ገጽታውን ያበላሻል። የሱናን ገጽታ ያበላሻል። ሰዎች ሱናን እንዲጠሉ ያደርጋቸዋል። ሱና ላይ እንዲያሾፉ ያደርጋቸዋል። ስለዚህ አላህን ልንፈራ ይገባል። ሱናን የያዘ ሰው ማንኛውም ሰው በላይ ነው። በምን? በዲን ማለት ነው፣ በሐቅ ማለት ነው። ስለዚህ ከማንኛውም ሰው በላይ የሆነ ሰው ደግሞ ስርዓት ሊኖረው ይገባል። ከዛም አልፎ ተርፎ የሚያደርገውን አስተምሮ ሁሉ ሚዛኑን ጠብቆ ድንበር ሳያልፍ ነፍስያውን ሳይቀላቅል እልህ ውስጥ ሳይገባ፣ እልህ ውስጥ ከገባ ሰው አለቀለት። ስለዚህ ዲናችንን መያዝ ያለብን ወጣትነት ውስጥ ባለው ስሜት ቀላቅለን አይደለም፣ በሸሪዓ ልጓም ነው የምላችሁ። አንዳንዴ የሚታሰበው ወጣቶች እኩሎች ናቸው። ወጣቶች እንዲሁ የሆነ የሚያደርጉትን አያውቁም። ካገኙት ነገር ጋር ሄደው መላተም ነው እንዲህ ነው የሚባለው። ዲን የያዙ ወጣቶች ግን እንደዛ አይደሉም። ነገሩ ቢከፋ ምንድን ነው የሚያደርጉት? አቅም ከሌላቸው ማስተካከል ካልቻሉ ትተው ዞር ነው አይደል የሚሉት አይደል? አስሐቡል ካህፍ ምንድን ነው ያደረጉት? በቃ አልቻሉም። ሰው ሀያልና በጣም ከባድ የሆነ ሽርክ ውስጥ ነው ያለው። እነሱ አይችሉም፣ አቅም የላቸውም። ስለዚህ فإذ اعتزلتموهم وما يعبدون من ኢዕቲዛል ሲያደርጓቸው አላህ ኢዕቲዛል ማድረግ መሸሽ ማለት ነው። በቃ ዋሻ ነው የገቡት። በቃ ካቃተ እንደዛ ነው ማድረግ ያለብን እንጂ ድንበር ማለፍ አያስፈልግም። በማናውቀውም ጉዳይ ገብተን መፈትፈትም የለብንም። የዑለማዎችን መቃም የእኛን መቃም ሁሉም ሰው ደረጃ አለው በዲን ውስጥ ልብ በሉ። የተማሪ ደረጃ አለ፣ የአስተማሪ ደረጃ አለ፣ የኡስታዝ ደረጃ አለ፣ የዓሊም ደረጃ አለ፣ የሙፍቲ ደረጃ አለ። ስለዚህ ልካችንን ካወቅን ችግሮች አይ ድንበር አናልፍም። ልክህን ካወቅህ እኮ ድንበር አታልፍም። ልኩን ያላወቀ ግን ድንበር ያልፋል። ልኩን ያላወቀ من لم يعرف قدره لم يعرف ربه ይባላል። ልኩን የማያውቅ ጌታውን አያውቅም። ስለዚህ ተስፈንጥሮ ገደል ውስጥ ይገባል። እንደነዛ እንዳትሆኑ እሺ። እናም ይሄ ጉልው ማለት وهو الزيادة في الدين ዲን ላይ ጭማሪ ማምጣት ማለት ነው። ያልሆነን ነገር والزيادة على المشروع በተደነገገው ነገር ላይ ጭመር ማድረግ ማለት ነው። في إنكار المنكر አያችሁ፣ ነገርን መጥፎን ነገር በመቃወም في إنكار المنكر መጥፎን ነገር በመቃወም አባትህ ሽርክ ስለሚሰራ ደግሞ ሽርክ እየሰራ ለሱ ምን ክብር ያስፈልገዋል ብለህ እየተሳደብክ ዳዕዋ ብታደርግለት አንተ ጥፋተኛ ነህ ነው። እንኳን አይደለም ዳዒ ልትሆን ማለት ነው። ኢብራሂም ዓለይሂ ሰላም ለአባቱ ሽርክ ላይ ላለው ሰው يا أبت አንተ አባቴ ሆይ አንተ አያችሁ። ስለዚህ መጥፎን ነገር እንኳን ኢንካር ስናደርግ ስርዓትና አደብ ሊኖረን ይገባል፣ ድንበር እንዳናልፍ። ኸዋሪጆች አሁን እንግዲህ በእነሱ ቤት የአላህን ጠላቶች እናጠፋለን ነው የሚሉት። እነማን ናቸው የአላህ ጠላቶች ብትሏቸው ምድር ላይ ወንጀል የሚሰሩ፣ የሚዘፍኑ፣ ዝሙት የሚሰሩ፣ ሪባ የሚበሉ፣ ለካፊር የሚያድሩ ብቻ የሚሏችሁ ነገር ብዙ ነው። ስለዚህ እነዚህን የምናጠፋው ለምንድን ነው? የአላህ ጠላቶች ስለሆኑ። አላህ ደግሞ እንደዛ አላለማ። እነዚህን ሰዎች እንዲህ አድርጋችሁ አውድሙ፣ አጥፉ፣ ድምጥማጡን ምድርን ከነምናምኑ አጥፏት አይደለም ያለው። አላህ ሱብሓነሁ ወተዓላ ዲንን እንዴት መያዝ እንዳለብን እንዴት መኖር እንዳለብን አስተምሮናል። ሐታ ከሙሐሪቦች ጦረኛ ከሆኑ ኩፋሮች ጋር እንኳን ቢሆን ማለት ነው። ስለዚህ ሙንከርን እንኳን ኢንካር ላርግ ብለህ ሞራልህን ይዘህ እልህን ይዘህ ድንበር እንዳታ። ለዛ ነው ሸይኹል ኢስላም ተይሚያ ምን ይላል? لا يكون إنكارك منكرا፣ አደራህን መጥፎን ነገር አስወግዳለሁ ብለህ መጥፎ ነገር እንዳታመጣ። ይሄ ድንበር ማለፍ ነው። እሺ هذا هو الغلو፣ ይሄ ማለት ድንበር ማለፍ ነው። ይሄ ነው ድንበር ማለፍ። الذي دفع الخوارج ያ ኸዋሪጆችን የገፋፋቸው إلى ما حصل منهم ከነሱ የተከሰተው እንዲከሰት ያደረጋቸው ኸዋሪጆችን የነሱ መሰሎችን ዛሬም ላይ ነቢዩን እንወዳለን ብለው በመንዙማና በነሺዳ የሚያንጎራጉሩትንም የሚዘፍኑትንም ነቢዩንም ወደድን ብለው ነው። ቀብር ላይ የሚደፉትንም ለቀብር ሳሊዎች እንወዳቸዋለን ብለው አሁንም ድንበር ማለፍ በፍቅር ድንበር አልፈው ነው እነሱ በውዴታ ያ ድንበር ማለፋቸው ደግሞ ሽርክ ውስጥ ከተታቸው። ሰዎችንም ከሱና እናስወጣለን የሚሉ ሰዎች ልክ እንደዚህ። ስለዚህ غلوا في إنكار المنكر غلو ድንበር አለፉ ሙንከርን ኢንካር በማድረግ حتى شقوا عصا الطاعة እስኪበታትኑ ድረስ የመታዘዝን ብትር ማለት ነው። የሙስሊሞችን አንድነት ዛሬም እስኪበታተኑ ድረስ እነኚህ አይነት ሰዎች ድንበር ኃላፊዎች አንድነትን ያውካሉ፣ ይረብሻሉ፣ በጣም ሰላም ይነሳሉ ሰዎችን። የነበረው ስርዓት ያለው ነገር ይጠፋል። ድንበር ኃላፊዎች በጣም ብዙ ናቸው። እንዲሆንን ተበደልን፣ ስለዚህ ብናደርግ በቃ የሆነ ነገር ይፈጠር፣ ዝም ብለን አደባባይ ላይ ወጥተን እንበል። ሴቶቻችንም እንዴት ነው ክብራቸው ይወጡ፣ ችግር የለውም። አያችሁ መበደል አላህ Subhanahu Wa Ta'ala የሆነ ነገር አምጥቶ በጠላቶቻችን እንኳን ኮርኮም ስንደረግ ፈተና ነው። ይህን ፈተና በፈተና ነው የምንመልሰው ነው። እንደዛ ነው። እሳት በእሳት ነው የሚጠፋው። እሳት የመጣበት ጊዜ እሳት ነው እንዲህ ይዘህ የምትነሳው አይደለም። ይሄ ሸሪዓ አይደለም። በቃ ጫና መጥቶብናል። ስለዚህ ያንን ጫና እንዲህ ተብለናል፣ ተሰድበናል፣ የሆነ ነገር ሆነናል። ስለዚህ ሌላ እሳት ፈጥረን ነገር እንበጥብጥ ካልን ማለት ነው እኛ አስተካካዮች ሳይሆን አበላሾች ነን ምድርን። አላህ እነዚህን ነገሮች እኮ መጀመሪያም እንዳይኖሩ ማድረግ አይችልም እንዴ? ማስወገድ እኮ ይችላል። ለፈተና ነው አንዳንድ የሚያመጣቸው። ስለዚህ እነዚህ ሰዎች ድንበር አለፉ፣ የሙስሊሞችን አንድነት መሐባቸውን፣ ብዙ ነገራቸውን በተኑ። ወገለው ፊል ዒባዳቲ በአምልኮም ላይ ድንበር አለፉ አንዳንዶቹ ሐታ ከፈሩ እስከሚያከፍሩ ድረስ። እነሱ በጣም አቢዶች ስለሆኑ፣ በጣም ሰላት ስለሚሰግዱ፣ በጣም ጾመኞች፣ በጣም ቃሪዎች ስለሆኑ ሐታ ከፈሩ እስከሚያከፍሩ ድረስ ደረሱ። ሙርተኪበል ከቢረቲ ትልቅ ወንጀል ይሰራ ሙስሊም ሊሆን ነው፣ እኛ እንዲህ እየሰራን እንዲህ እያመለክን ከኛ ጋር እኩል ጀነት ሊገባ አይሆንም። በቃ ስለዚህ ይሄንን ሰው አክፈረን ከመስመር ማስወጣት አለብን አሉና አከፈሩ። ሚነል ሙስሊሚን ከሙስሊሞች ማለት ሁሉም ሰው እንዳንተ ላይሆን ይችላል፣ ግን ከእስልምና አይወጣም። ለምን አይወጣም? ይውጡ እንጂ ብለን እኛንን ገፍተረን አስወጥተን በራችን የምንዘጋው እንደዛ ነው። አንዳንዴ የሱናም በር እንደነዛ እንደራሳቸው ቤት የሚያደርጉ ሰዎች አሉ። የፈለግነውን አስወጥተን በራችንን እንጠረቅማለን። በቃ ጀነት የሚጠብ ይመስል ማለት ነው። አይደለም። የአላህ ዲን ነው። የሚያስገባውን የአላህ ዲን እናስገባለን፣ የሚችለውን እንችላለን። ደረጃውን ጠብቀን በጣም የተስተካከለ ነው እንኳን ባንል፣ አዎ ደካማ ሙስሊም ነው፣ ደካማ ሱኒ ነው እንላለን እስካልወጣ ድረስ። በቃ ይሄን ከሰራማ ምን ደግሞ እነሱ ደግሞ ሙስሊም ሊሆኑ አንድ ሌላው ደግሞ ከዚህ ጋር ድንበር እንዳናልፍ አሁንም አደራ ምላችሁ እኛ ያከፈረንን ሰው አናከፍርም። የመልስ ምት ማለት ነው። አንድ ሰው መጥቶ አንተ ሙስሊም ነህ ታውቃለህ፣ አንተ እኮ ካፊር ነህ፣ አንተ ነህ እንደውም ካፊር ማለት አለብን። ያከፈረህንም ማክፈር ምንድነው? ጉሉው ነው። ኸዋሪጆች አልይን አክፍረውት የተጋደሉት፣ አልይ ግን አላከፈራቸውም። ኢብኑ ተይሚያ ረሂመሁላሁ ተዓላ ገርፈውት አሰቃይተውት አስረውት ከዛ በኋላ መጥቶ ካፊር ነው ብለው እኮ ነው የሚያሰቃ። ዛሬም የነሱ ተከታዮች አሉ፣ ያው ኢብኑ ተይሚያን ካፊር ነው እያሉ የሚነዙ ማለት ነው። ከአሰቃዩት ከፈቱት በኋላ ከኋላቸው መጥቶ ይሰግዳል። እንዴ አሁንም መጥቶ ከኛ ኋላ ይሰግዳል እንዴ ብለው እንደገና ሌላ ከባባድ የሆነ ነገር ይሰራሉ። ስለዚህ ምን አላቸው? እኔ እናንተ የምትናገሩትን ብናገር ኖሮ ከፍር ነበር፣ እናንተ ግን አላከፍራችሁም አላቸው። ለምን? እኔ ይሄ ነገር የሚያከፍር መሆኑን የማውቀውን ያክል እናንተ አታውቁም። ገብታችኋል አይደል? እኔ ይሄ ነገር እናንተ የምትናገሩት ነገር የሚያከፍር መሆኑን የማውቀውን ያክል እናንተ አታውቁም። እኔ ስለማውቀው እናንተ ያላችሁትን እኔ ብለው እከፍራለሁ አላቸው። ስለዚህ ድንበር አያልፍም። እነሱ ስላከፈሩት አላከፈራቸውም። የመልስ ምት አይደለም። እነዚህ ሙስሊሞችን እያከፈሩ አሁን አባሾች አሁን ሙስሊሞች ናቸው ይባላል እንዴ? ሁሉም ከጫፍ እስከ ጫፍ ካፊሮች ናቸው የሚል ይኖራል። አይደለም። እነሱ እኮ አክፍረውናል። ቢያከፍሩንም እኛ ካፊሮች ናቸው አንልም። እኛ ምን አለን? ሚዛን ሸሪዓ አለን። እነሱ ስሜት ነው እንዲያደርጋቸው፣ እነሱ እልህ ነው። ገብታችኋል አይደል? አዎ። ያከፈረንንም ማክፈር ወይም አንተ ሙብተዲ ነህ ያለህን ሰው ሙብተዲ ነህ አትለውም። እሱ ወደዛ የሚያስገባ ነገር ካለበት ነው እንጂ የሚገባው አንተን ስላለ አይገባም። እኔን እንዲህ እያለኝ እንዴት የሱና ሰው ይሆናል አትልም። አንተ ማን ነው የዲን ምልክት ያደረገ? እንደዛ አይባልም። ገብቷችኋል አይደል አባባሉ ወይስ አልገባችሁም? አዎ የመልስ ምት አይደለም ነው። እሺ
አሁን እንደዚህ ተክፊሮች ነጅድ ዑለማዎች እያሉ በዋናነት መሐመድ አብዱልዋሃብ ነው።
እሺ ተክፊሮች ሙስሊሞችን የሚያከፍሩ ሰዎች ዑለማዎችን አንዳንድ ዑለማዎችን ልክ እንደ ሸይኹል ኢስላም ሙሐመድ ብን አብዱል ወሃብ፣ ኢብን ተይሚያን፣ እነ ኢብኑ ባዝን ሌሎችንም አሁንም ዛሬ ላይ ያሉትን ይኸው ኪታባቸውን የምንቀራው ሸይኽ ፈውዛንንም የጠቀሰልኝ ስላለ እኔም እነሱ እኮ እናንተ እንደምትሉ ሳይሆን ያከፍራሉ፣ ዑለማዎቹ ያከፍራሉ ብሎ እነሱን ራሳቸውን ወደ እነዚህ ዑለማዎች ያስጠጋሉ። ግን ውሸታቸው ነው። ይኸው ኸዋሪጆች እንዲህ ናቸው እያሉ ዑዝር ቢልጀህል የለም ብለው ነው የሚያምኑት ይላል።
ሸኽ ፈውዛንን እንኳን ሳይቀር ማለት ዑዝር ቢልጀህል እንዳለ በደንብ አድርገው አስቀምጧል። እንመጣበታለን። ስለዚህ ዑለሞቹ ጋር ራሳቸውን የሚያስጠጉት ወጣቶችንና የሱና ሰዎችን ለመያዣ ነው እንጂ እነዚህ ዑለሞች ከእነሱ የጠሩ ናቸው። ኪታባቸው ይሄንን ይመሰክራል። አህመድ አልበደዊ ቀብር ላይ የሚደፉትን ቀብር አምላኪዎች ሸይኹል ኢስላም መሐመድ ብን አብዱል ወሃብ የተውሂድ ዳዒ አስተማሪ ከመሆኑ ጋር አላከፈራቸውም። ለምን ሲባል ዑዝር አላቸው፣ አልተብራራላቸው ማለት ነው። አልተብራራላቸው ቀብር እያመለኩ አዎ ዑዝር አላቸው አለ። አልተብራራላቸውም። ሰዎች ሳይብራራላቸው ወጥተሃል በቃ አይባልም። ለምን ቅድም እንዳልነው አንዱ ዑዝር አለማወቅ ነው። ያላወቀ ሰው እስኪያቅ ድረስ እንዳወቀ ሰው ፍርድ አይሰጠውም። ያው እሱ ቅድም እኔ ማቀውን እናንተ ስለማታውቁ ነው ዑዝር የሰጠኋችሁ አላላችሁም? እኔ ማቀውን እናንተ ስለማታውቁ ነው። ይሄ ነው። የማያውቅ ሰው እስኪያቅ ድረስ ዑዝር አለው። ግን ዑዝር እንድትሆነኝ ብሎ ግን የማያውቅ ሰው ዑዝር የለውም። ዑዝር እንድትሆነኝ ምናልባት እስቲ ባላቅ ይሻለኛል፣ ጅህልና ይሻለኛል፣ ዑዝር ይሆነኛል ብሎ አለማወቅን የመረጠ ሰው እሱ ሁለት ጥፋት አጥፍቷል። አንደኛ እውቀት አለመፈለጉ፣ ሁለተኛ አለማወቅ ሳያቅ ጥፋት ማጥፋቱ። ስለዚህ ይሄ ዑዝር የለውም። እሺ ቀውሉ እንዲህ ማለቱ خالف الآثار፣ ስለዚህ እንደ ኸዋሪጆች ስራ የሰራ ሰው ትክክለኛ መረጃን ተጻሯል። يعني ማለት የፈለገው الحديث ሐዲሶችን ተጻሯል። ሙስሊም መሪ ላይ አምጾ የወጣ ሰው الواردة የመጡትን عن الرسول صلى الله عليه وسلم ከነቢዩ عليه الصلاة والسلام የመጡትን ሐዲሶች ሁሉ ኻልፈዋል። في لزوم طاعة ولي أمير المسلمين في لزوم አጥብቆ በመያዝ ላይ የሚያዙ ሐዲሶች ማለት ነው። طاعة ولي أمير المسلمين የሙስሊሞችን አሚር መታዘዝን ሁሌም ያዙ አደራችሁን ብለው አደራ ያሉትን የነቢዩን ሐዲሶች ኻልፈዋል صلى الله عليه وسلم። وميتته ميتة جاهلية እንዲህ የሚያረግ ሰው የእሱ አሟሟት የጃሂልያ አሟሟት ነው፣ የመሀይባን የደንቆሮቹ አሟሟት ነው። أي ማለት لأن فيه خصلة من خصال الجاهلية። ለምንድን ነው አሚር ላይ አምጾ የሚወጣ ሰው አሟሟቱ የጃሂልያ አሟሟት ነው የተባለው ካላችሁ፣ لأن فيه በዚህ አይነት ሰው ላይ خصلة ባህሪ አለች፣ ቅርንጫፍ ባህሪ አለች፣ ቁራጭ ባህሪ አለች። من خصال الجاهلية ከጃሂልያ ባህሪያቶች መካከል አንድ ባህሪ ይዟል እሱ። ምንድነው የጃሂልያ ባህሪ? لأن العرب አረቦች እኮ في الجاهلية በጃሂልያ ዘመን في الجاهلية በጃሂልያ ዘመን አረቦች ምን አይነት ነበሩ? كانوا متفرقين ነበሩ፣ የተበታተኑ ነበሩ። إلى قبائل ወደ ተለያዩ ጎሳዎች ማለት ነው። በጎሳ የተበታተኑ ነበሩ። ዛሬ ላይ ይሄ የጃሂልያ ባህሪ አንዳንዴ ይታያል። የጃሂልያ ባህሪ ማለት በጎሳ መከፋፈል፣ በጎሳ የኛ ጎሳ ልክ የኛ ጎሳ የሆነ ሰው የመላእክታ ዘር፣ የሌሎቹ ደግሞ የሆነ ሰው ሌላ የሆነ ከሰው ሳይሆን ከሌላ ከአውሬ የተገኘ እስኪመስለው ድረስ አንዳንዱ ሰው ያስባል። በጣም አለማወቁ ማለት ነው። እስቲ ዞር ብለህ ታሪክህን ተመልከት። የሁላችንም ዘር አደም ነው አይደል? አባታችን ነው። ከአደም ደግሞ ከአፈር ነው የተገኘው። ታዲያ እንዴት ነው የምንኮራው? ከአፈር የተገኘና አፈር ውስጥ የሚገባ ምን ያኮራዋል? ምን ያኮራዋል? የኛ ብሔር የሚባለው ነገር ጃሂልያ ዘመን ነበር። ስለዚህ እኛ ያለንበትን ያልተከተለ የኛም ብሔር የአባል ያልሆነ እያሉ ግማሹን ሌላ ስም የሚሰጡ፣ ግማሹን ቡዳ የሚሉ፣ ግማሹን የሆነ ቀጥቃጭ ምናምን እያሉ ራሳቸውን ክበው የተወሰኑት ይክቡ ነበር። ረሱል ዓለይሂ ሰላቱ ወሰላም ግማሹን ባሪያ አድርገው የአላህ መልእክተኛ ከጥቁሮቹም ከነነ ቢላል ከሌሎችም ከሩቅ ከመጡትም ባልደረባ ይዘው እነሱን ወዳጅ አድርገው እነዛን ነጫጮቹን ቁረይሾች ፊታቸውን ዞር አድርገውባቸው አላህም ሱብሓነሁ ወተዓላ አስጠነቀቃቸው። واصبر نفسك مع الذين يدعون ربهم። ነፍስህን ከማን ጋር ነው የምታስታግሰው? ከቁረይሾች ጋር፣ ከነ አቡ ጃህል ጋር፣ ከአጎቶች ጋር አይደለም ያለው፣ አላህን ከሚለምኑ ከባሮቹ ጋር። በቃ አሁንም ቢሆን አንተ ወዳጅነትህ ወንድምነትህ የሚጠብቀው ከማን ጋር ነው? ከአላህ ባሮች ጋር ነው ያለው። የስጋ ወንድምህ ሙጅሪም ከሆነ አበቃ፣ ከሱ ጋር አይደለም ወንድምነትህ። ወንድምነትህ ከዲን ወንድም ነገ እኮ ጀነትም አብራችሁ ትሆናላችሁ። አላህ Subhanahu Wa Ta'ala ፈቃዱ አብራችሁ ነው እዛ ሜዳ ላይ የምትቀሰቀሱት። ይሄንን ስለማያውቁ ጃሂልያዎች በዘር የተከፋፈሉ ነበሩ። ይሄ ማለት ግን አንድ ሰው ዘሩና ብሔሩን መናገሩ የብሔሩን ስም በትክክል ጎል አድርጎ ማውራቱ ይሄ ብሔርተኛ ነው አይባልም። ይሄም ደግሞ ሌላ ችግር ነው። እከሌ ጉራጌው፣ እከሌ ትግሬው፣ እከሌ ኦሮሞው ቢባል ምንም ችግር የለም። አንተም እኔ እከሌ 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 ይባላለሁ ከኦሮሚያ ከእንደዚህ አይነት ጎሳ ብትል ይሄ የሚፈለገው ነው። እንደው አላህ ሊተዓረፉ ያለው ብሔራችሁ እንድትተዋወቁበት እኮ ነው። ሰው ግን ይሄን አይናገርም። ቢጠየቅም ሊከብደው ይችላል። ምንድነው ጎሳህ ብትባል ጎሳዬን ለምን ጠየቀኝ እንዴ? ጎሳህን እኮ አላህ መታወቂያ ነው ያደረገው። መፎከሻ ግን አይደለም፣ መጎረሪያ አይደለም። የበላይነትን ማሳየት መታወቂያ በቃ ገብታችኋል። ብዙ ሰዎች እዚህ ውስጥ አንድ አይነት መታወቂያ በሰጣችሁ የአንዱ መታወቂያ ከአንዱ መታወቂያ ይበልጣል ይበልጣል። መታወቂያ ነው ለሁላችሁ፣ በቃ መታወቂያ ነው። ስለዚህ ብሔራችን መታወቂያችን፣ ጎሳችን መታወቂያችን ነው። ከዛ የዘለለ ነገር የለውም። እነ ቡኻሪ አታዩ ከሌ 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 አልቡኻሪ አልአልባኒ ይባላል። ስማቸው እኮ አይደለም ይሄ፣ ጎሳቸውን፣ ብሔራቸውን፣ አካባቢያቸውን የጠቀሱ አልሰቀፊ አልቁረይሺ ይባላል። አተሚሚ ሸይኹል ኢስላም መሐመድ ብን አብዱልዋሃብ አተሚሚ። ስለዚህ መስመራቸውን የመጡበትን አገራቸውን፣ አካባቢያቸውን፣ ቤተሰባቸውን፣ የዘር ግንዳቸውን ምናምን ይናገራሉ። ይህንን ማወቅ ጥሩ ነው፣ ጉብዝና ነው። ማንነትህን ታውቃለህ። አላህ ሱብሓነሁ ወተዓላ እኮ ሁላችንም አንድ ብሔር ማድረግ ይችል ነበር፣ ግን መታወቂያ እንዲሆንን የተለያየ ብሔር አደረገ። ሙሐመድ ሙሐመድ ካለ ሙሐመድ የትኛው ትላለህ? ሙሐመድ አርጎባ ከሆነ አርጎባው ትላለህ። ወለዊ ከሆነ ወለዊ ትላለህ። ትልልቅ አኢማዎች ኪታቦቻቸውን ብታዩ እነ ነሳኢን ሸርህ ያደረጉት ነሳኢን ሸርህ አድርገው አልወለዊ ይላል መጨረሻ ላይ ወሎ የወሎ ሸህ ነው የሚለው። ስለዚህ ምንም ችግር የለውም ይሄ። እነዚህ ሰዎች ግን የሚጠቀሙበት ዛሬ ላይ ለሌላ ነገር ነው። ሰዎች የራሳቸውን ለማላቂያ ምንም ባይሆንም ቢሆንም የሌሎችን ደግሞ ለመጣያ ረሱል ዐለይሂ ሰላም እንዲህ አይነቱን ብሔርተኝነት ፈኢነሃ ደዑሃ ብሏል። ተዋት፣ እሷ ጥንብ ናት። ይችን ተዋት፣ ጥንብ ነች፣ ጃሂልያ ነች። እንደውም እናንተ አንሳሮች ሆይ እናንተ ሙሃጅሮች ሆይ ብሎ እንኳን ሲጣሩ አግዙኝ እርዱኝ ሲሉ أبدعوى الجاهلية አሉ። وأنا بين أظهركم እናንተ የጃሂልያን ጥሪ ጀመራችሁ እኔ ሳልሞት አሉ። እኔ ሳልሞት። ነቢዩ ዓለይሂ ሰላቱ ወሰላም በጣም ወዳጃቸው የነበረ አቡዘር የሚባል ሰሃባ ነበር። ቢላልን አንድ ቀን አንተ የጥቁሯ ልጅ አለው፣ የባሪያ ልጅ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ወያ አባዘር፣ አንተ አባዘር ወይ إنك امرؤ فيك جاهلية አሉት። አንተ ውስጥ ጃሂልያ ያለብህ ሰው ነው አሉት። በጣም ኢንካር አደረጉት፣ ተቆጡት በጣም። እንደው ለቢላል ተኝቶ ከዚህ በጫማ እዚህ ጋር ሳትረግጠኝ አልነሳም። በቃ እናቱ عيرته بأمه በእናቱ ትተችዋለህ እንዴ? በእናቱ ታንቋሽሸዋለህ? በብሔሩ አይሆንም። ስለዚህ ይህን ነገር ውልቅ አድርገን ማውጣት ነው ያለብን። የማን ባህሪ ነው? የጃሂልያ ባህሪ ነው። ወደንም ጠላንም ማለት የሱልጡኖቹ፣ የሰሃቦቹ፣ የሙእሚኖቹ ባህሪ ማንነታቸውን ማንም ፊት ሳያፍሩ ይናገራሉ፣ ጎሳቸውን፣ ዘራቸውን። ግን ይህንን ለመሰቀያና ከፍ ለማያ አይጠቀሙትም። እኔ ከሌ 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 ብዬ ስምህን ጠርቼ ከሌ አላማው ብል በቃ ይሄ ደስ የሚልህ ነገር ነው። አይደል? አይደል? አላህ ይህንን መታወቂያ ሰጥቷል። ተግባብተናል? አዎ። ስለዚህ የጃሂልያ አሟሟት ሞቷል የተባለው እነሱ ጃሂልያዎች ሙተፈሪቅ ነበሩ፣ የተበታተኑ በቀባኢል 120 ዓመት አውስና ኸዝረጅ ተዋግተዋል። ለይሰ ለሁም ኢማሙን የጅመዑሁም ኢማም የላቸውም ነበር፣ አንድ የሚያደርጋቸው ኢማም አልነበራቸውም። በል ኧረ እንደውም ኩሉ ቀቢለቲን ሁሉም ብሔርና ጎሳ ማለት ነው ሙስተቂለቱን ቢነፍሲሃ ሁሉም ራሱን የቻለ ጎሳና ብሔር ነበር። ሁሉም ስለ ብሔሩ ነው የሚከራከረው፣ ስለ ብሔሩ ነው እጁን የሚያወጣው፣ ስለ ብሔሩ ነው የሚሟገተው፣ የሚታገለው፣ የሚሞተው። ያ ነበር ባህሪያቸው። ወቱጊሩ ዐለ አልቀቢለቲ አልኡኽራ ደግሞ ቱጊር በጣም ጊራ ነበራቸው፣ የሆነ እልህ ነበራቸው፣ ምቀኝነት ነበራቸው። ዐለ አልቀቢለት በሌላው ብሔር ላይ የራሳቸውን የበላይ አድርገው ኃይለኛ ሕቅድ ነበራቸው፣ የማጥፋት ስሜት ማለት ነው። ሀያልነት ስሜት ነበራቸው። ወለም የጅተሚዑ አልተሰባሰቡም ኢላ ባዕደ ማ በዐሰ አላሁ ሙሐመድን ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ ህዝቦች ተለያይተው ነበረ፣ ግን አልተሰባሰቡም አላህ ነብዩን ከላከ በኋላ። ታዲያ አላህ ነብዩን ከላከ በኋላ የተሰባሰቡ ህዝቦች እዛ ላይ አላበቁም፣ ዛሬም ድረስ ይሰባሰባሉ። ይኸው ዛሬ አሁን እኛ የተገናኘ ነው። ስንት ብሔር ይኖራል እዚህ፣ ስንት ጎሳ ይኖራል። ጎሳችንም እዛ እንደ መታወቂያችን ኪሳችን ያለው አይደል? በቃ ውስጣችን ያለው። ሁላችንም ግን አላህን ሱብሓነሁ ወተዓላ በመገዛትና የነብዩን ዲን በመያዝ ሱናቸውን በመያዝ አንድና አንድ ወንድማማቾች ሆነን እንዋደዳለን። ሐቅ ከሆነ ትክክለኛ የምር ስንሆን ማለት ነው። ስለዚህ እነዚህ ሰዎችም ያን የብሔርተኝነት ጦርነት ለ120 ዓመት አውስና ኸዝረጅ ሲፋጁ ሲጨፋጨፉ የነበሩትን እርግፍ አድርገው ትተው ተሰባሰቡ። ወደዓሁም ነቢዩም ዓለይሂ ሰላቱ ወሰላም ጠሯቸው፣ ኢለል ኢስላሚ ወደ እስልምና ጠሯቸው። ፈአስለሙ ሰለሙ ወሳሩ ሆኑም تحت ሆኑ ማለት ኖሩ ማለት ነው። تحت راية واحدة በአንድ ባንዲራ ስር ሆኑ ሁሉ። ولهذا قال تعالى ለዚህም ነው አላህ سبحانه وتعالى ይህን አስመልክቶ እንዲህ ይላቸዋል እነዚህን ሰዎች واذكروا نعمة الله عليكم አስታውሱ የአላህን ጸጋ በእናንተ ላይ። ይሄ የኛ እንዳልኳችሁ የአሁኑ ነገር የአላህ ጸጋ ነው በመሃላችን ያለው። واذكروا نعمة الله عليكم አስታውሱ የአላህን ጸጋ በእናንተ ላይ إذ كنتم أعداء ጠላት ከነበራችሁ በኋላ አለ አላህ فألف بين قلوبكم ልባችሁን አስተሳሰረው ይላል። አስተሳሰረው። ይሄ ጸጋ ነው። ፍቅር ማለት ሙስሊም ወንድምህን መውደድ፣ በሙስሊም ወንድምህ መወደድ፣ መናፈቅ፣ የምር መሆን፣ የሲድቅ መሐባ ያለው ትክክለኛ ፍቅር ማግኘት በመካከላችን የአላህ ጸጋ ነው። በጣም እጅግ ትልቅ ጸጋ። فأصبحتم بنعمتي إخوانا ይላቸዋል። ሆናችሁ በእኔ ጸጋ ወንድማማቾች ሆናችሁ አላቸው። ወንድማማቾች ሆናችሁ። وقال تعالى በሌላም ቦታ فأصبحتم بنعمتي إخوانا አላቸውና وكنتم على شفا حفرة من النار ነበራችሁ፣ የእሳት አፋፍ ላይ ነበራችሁ። فأنقذكم منها ከዛ የእሳት አፋፍ እኔ ነኝ ያወጣኋችሁ ይላል። የቱን የእሳት አፋፍ? የጃሂልያው የድንቁርናው ዘመን ማለት ነው። ሳያቅ ረሱል عليه الصلاة والسلام ይሄ ድንቁርና የጃሂልያ ዘመን በእኔ ኡማ ውስጥ ይኖራል ብለዋል። በነገራችን ላይ አራት ነገሮች የጃሂልያ ባህሪያቶች ናቸው፣ ከኔ ኡማ አይወገዱም አሉ። ይኖራሉ፣ ሰዎች ውስጥ ይኖራሉ ማለት ሁሉም ማለት ሳይሆን በሽታ ያለባቸው ሰዎች ይኖራሉ። አንደኛው ምንድነው? الطعن في النسب በዘር ሰዎችን መፎገር ነው የሚባለው፣ መተረብ፣ መስደብ በዘር። ይሄ ብሔር እኮ እንደዚህ አይነት ብሔር እንደው ዞር በላይ እንዲህ ለምትል ሰው ብሔርህን ሳይሆን የብሔርህንም የብሔሩንም መነሻ አባታችሁን ልብ ብለህ አበቃ። ያኔ ዝቅ ትላለህ። እንዴ ለካ ሁላችንም አንድ አባት ነው ያለን፣ ሁለት ግንድ የለንም፣ ያለን አንድ ግንድ ነው። ስለዚህ ይሄ ጃሂልያ አለ የድንቁርና ባህሪ ነው። طعن في النسب በዘር እንዲህ አይነት ዘር አይመራንም፣ እንዲህ አይነት ዘር አይሆነንም፣ እንዲህ አይነት ዘር እንዴት አይባልም። ተገቢ ሰው ከሆነ እጅና እግሩ ቆራጣ ቢሆንም አላሉም ረሱል عليه الصلاة والسلام? እጅና እግሩ ቆራጣም ቢሆን ለዚህ ተገቢ ሰው ይሁን እንጂ ሀበሻም ቢሆን የገዛችሁት ባሪያም እንኳን ቢሆን እናንተ እንደ ዕቃ የምትገዙት ከመራችሁ ተመሩት፣ ታዘዙት ነው ያሉት። ስለዚህ በወግ በብሔር ጣዕን ማድረግና ሁለተኛ የጠቀሱት የሚገርማችሁ الفخر بالأنساب አሉ፣ በዘር መፎከስ። ሁለቱም ከዘር ጋር ይያያዛሉ። ከአራቱ ነገሮች ሁለቱ ከዘር ጋር ይያያዛሉ። ሌላኛው ምንድነው? الاستسقاء بالنجوم በኮከቦች ዝናብ መፈለግ፣ በኮከቦች ዝናብ መፈለግ بالأنواع ነው ያሉት፣ በኮከብ ማረፊያዎች ማለት ነው። ኮከቦች ሲመጡ እና ሶስተኛው በሞተ ሰው ላይ እሪ ማለት ሙሾ ማውረድ ማለት ነው። መጮህ የጃሂልያ ባህሪ ነው። እዚህ ኡማ ውስጥ ይኖራል አይተዋቸውም ካሏቸው ውስጥ ነው። ስለዚህ ያንን ሁሉ አስትቶ አላህ ወደ ዲን ያመጣችሁ ወደ ሱና ያመጣችሁ ያንን ባህሪያችሁን ስለተዋችሁና በኢስላም ስለተሳሰራችሁ የምር ስለተዋደዳችሁ አላህን አመስግኑ፣ የአላህ ጸጋ ነው እያለን ነው አላህ። وقال تعالى አላህም እንዲህ ይለናል፣ واذكروا አስታውሱ አለ ሰሃቦችን إذ أنتم قليل ትንሽ ነበራችሁ፣ እኛም እንደዛው ነበር አይደል? ቂራት ሲጀመር እንደዚህ ነበር አልነበርንም፣ ትንሽ ነበራችሁ አስታውሱ ይላል አላህ Subhanahu Wa Ta'ala። مستضعفون ደካማም ነበራችሁ። እሺ በሚቀጥለው ቀን ይሄን እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱህ።